የበጎ ተግባር ተምሳሌት። ስም ከመቃብር በላይ ይውላል እንዲሉ በጎ ስራ ለአእምሮ የሚክሰው ሰላምና እርካታ የትየለሌ ነው። የሰው ልጅ በዚች ዓለም ሲኖር ሕይወቱን በአሸናፊነት ለመምራት በተለያዩ የስራ መስኮች ተሰልፎ ደፋ ቀና፣ ጠብ እርግፍ፣ ወደ ታች፣ ወደ ላይ፣ ወደ ግራ፣ ወደ ቀኝ በመጣደፍ የተለያዩ ተግባራትን ሲያከናውን ይስተዋላል። ይሁን እንጂ በዚህ መልኩ ተንቀሳቅሶ ከሚያገኘው ወረት ወይም ሀብት ለራሱ የሚያስፈልገውን መሰረታዊ ፍላጎት ማለትም ምግብ፣ ልብስና መጠለያ ከማሟላት ባሻገር ከራሱ አልፎ በተለያዩ ማህበራዊና ኢኮኖሚያዊ የችግር ማዕበል ውስጥ የሚገኙ የማህበረሰብ ክፍሎችን ለማሰብና ለመደገፍ አስቦ በተግባር የመገለጥ ጉዳይ ልባቸውን በአምሳሉ ለፈጠራቸው እግዚአብሔር ከሰጡት ጻድቃን በስተቀር ከየትም ሊገኝ አይችልም። በዚህ ፕሮግራም በዓለም ከተማ ከተማ አስተዳደር ቀበሌ 02 ልዩ ስፍራው ሞላሌ ተብሎ ከሚጠራው አካባቢ ነዋሪ ስለሆኑት ባልና ሚስት አቶ አያሌው አንዳርጌና ወይዘሮ ዘነበች በዛብህ በዓለም ከተማ ማረሚያ ቤት ለሚገኙ የሕግ ታራሚዎች ስላደረጉት በጎ ተግባር እንደሚከተለው ልናስቃኛችሁ ወደናል። መልካም ቆይታ። ዕለቱ ቅዳሜ ጥር 21 ቀን 2014 ዓ.ም ነው። የወይዘሮ ዘነበች በዛብህ ባለቤት አቶ አያሌው አንዳርጌ በዓለም ከተማ ማረሚያ ቤት ቅጥር ግቢ ውስጥ ከቀኑ 6 ሰዓት አካባቢ በሞሰብ እንጀራና በጎላ ወጥ አቅርበው ቁጥራቸው በርካታ የሆነ የሕግ ታራሚዎችን ምሳ ሲመግቡ አግኝተናቸው ይህን በጎ ተግባር ለመፈጸም ስላነሳሳቸው ጉዳይ እንዲሁም ተግባሩን ለመፈጸም ያወጡትን ጠቅላላ ወጪ ምላሽ እንደሰጡን ላቀረብንላቸው ጥያቄ እንዲህ ሲሉ ምላሽ ሰጥተውናል።
እሺ እንግዲህ ወንድሞቼ፣ ምናልባት ባለቤት እዚህ ጋር ይህንን በሕግ ጥላ ስር ላሉ ሰዎች ማርያም ሰምተሽኝ ይህን ካስተውሽልኝ በሕግ ጥላ ስር ላሉ መንቀሳቀስ ለማይችሉ፣ በሕይወት እያሉ መንቀሳቀስ ለማይችሉ ታራሚዎች ይህን አዘጋጅቼ አበላለሁ ብላ ስለቷ ስለሰመረላት በስለቷ መሰረት ይህን አቅርባለች። እንግዲህ እዚህ ጋር ይሄ ሲወጣ እንግዲህ ለማርያም የተሳለችው ስለቷን የእናንተም አምላክ ረድቷት ስለቷ ሰምሮላት እንግዲህ ይሄ የተዘጋጀው ከብት 19,300 ብር ነው የተገዛ። እንግዲህ እዚህ ጋር የመጣው 500 እንጀራ ነው። እንግዲህ ሌላ ሽንኩርቱን ምኑን ዘይቱ ቀርቶ ይሄ ወጪ ወጥቶ ይሄን ታራሚ በማብላት እንግዲህ ለራሷ ለህሌናዬ ማድረግ የሚገባኝን አረጋለሁ ብላ ስላለች እዚህ ጋር አሁን ስለታችን ይሄ ነው። እንግዲህ እናንተም እግዚአብሔር እንግዲህ ከዚህ እናንተንም ደግሞ እግዚአብሔር ነፃ የሚያወጣችሁ አምላክ ያወጣችሁ ይሄን ለማለት ነው።
እግረ መንገድዎን የባል
ወደ መኖሪያ ቤታቸው በማቅናት በዚሁ ርዕሰ ጉዳይ ያነጋገርናቸው የበጎ ተግባሪ ዋና ተዋናኝ የአቶ አያሌው አንዳርጌ ባለቤት ወይዘሮ ዘነበች በዛብህ ደግሞ ሐሳብና አስተያየታቸውን እንደሚከተለው ሰጥተውናል።
አባቶች
ዘነበች በዛብህ አለም ከተማ ነው የምኖረው። 02 ቀበሌ ሞላሌ ጎጥ ነው የምኖረው። እኔ በአመቱ አመቱ ጥር 21 ነዳዎችን የኔ ጤዎችን እጠራለሁ። በቤቴ ነው የምጠራቸው። በዚሁ በቤቴ እንዲንቦራቦሩ እፈልጋለሁኝ። እነሱ ነው ከእነሱ ነው ጉዳዬ እና እነኝህም ደግሞ አስባለሁ። ካሰብኩም 2 አመቴ ነው። ግን አቅሜ አልችል ብሎ ቆይ ላጠራቅም ቆይ ቆጥብ እያልኩኝ በፍየል አይችልም አይሸፍንልኝም እያልኩ ቆይ ስል ያው የዛሬ አመት ደግሞ አርብ ላይ ዋለብኝ። የዛሬ አመት ጥር 21 ልቆጥብ እያልኩ እየቆጠብኩኝ ያችን የማደርጋትን አቅሜ መቼም ይሄ ነው። ያንን እየቆጠብኩ እዚህ ደረስኩ። ጥር ደረስኩ 21 ያንን አደረኩ። ያሰብኩትን ለማድረግ ደረስኩ አደረኩ። ይሄ ነው በቃ።
እንደው አሁን ይህንን የምሳ ግብዣ ለእነዚህ ታራሚዎች ለማድረግ በምን ስራ ነው የሚተዳደሩት እና ምን ያክል ገንዘብ ፈጀቦት?
እኔ ገንዘቡ እንዲጠራው አልፈልግም፣ እንዲቆጥረው አልፈልግም። ይሄን ያህል ፈጀብኝ፣ ይሄን ያህል ጨረስኩ እንዲል አልፈልግም፣ እንዲያነሳው አልፈልግም። በእመቤቴ ስም ስለሆነ ይሄ ነው 10 ሳንቲም 1 ብር ብዬ አልቆጥረውም።
እንደው
እንዲጠራብኝም አልፈልግም።
ሌሎቹ የዚህ እምነት ተከታዮች የአካባቢዎቹ ነዋሪዎች ከእርሱ ምን ትምህርት ይማራሉ ብለው ያስባሉ?
እነሱ እንግዲህ ደስ እንዳላቸው ነው። ሰው እንዳመለካከቱ ነው። ሰው እንዳመለካከቱ ነው የሚኖረው። ደስ እንዳላቸው የሀሳባቸውን እንግዲህ የሰው የሚያስበውን የሚያውቀው ነገር የለም አንድ ሰው። ስለዚህ እነሱ እንደሚያስቡት እኔም አላውቅም።
ይህን በማድረግዎትስ ምን ተሰማዎት?
ለራሴ በጣም ደስ ብሎኛል፣ ደስ ብሎኛል። ከዚህ የበለጠም እንዲያደርግ ሀሳቤ ደግሞ
በቀጣይ ሊሰሩት ያሰቡት ነገር አለ ከዚህ ውጪ? አሁን በዛሬ ዓመትም እንደዚሁ በዓል ይኖራል። እንዴት ነው ይሄን አስቀጥሎ ይሄዳሉ ወይስ እንዴት ነው?
እድሜ ሰጥቶኝ ካለው ነዲያዎችን ነው የኔ ልጆችን ነው፣ ከእነሱ ነው እኔ ጓደኝነቴ።
እሺ፣ ስለሰጡኝ።
በተደረገላቸው በበጎ ፍቃድ ላይ የተመሰረተ የምሳ ግብዣ ሐሳብ አስተያየት እንዲሰጡን ካነጋገርናቸው የሕግ ታራሚዎች መካከል በነፍስ ማጥፋት ወንጀል የ11 ዓመት ፍርደኛ የሆኑት አቶ አብጠው አይዳኙና በወቅታዊ ሀገራዊ ጉዳይ ተጠርጥረው በማረሚያ ቤቱ የሚገኙት አቶ ተክሉ ወልዳረጋይ፣ አቶ አያሌው አንዳርጌና ባለቤታቸው ወይዘሮ ዘነበች በዛብህ ስላደረጉላቸው በበጎ ፍቃድ ላይ የተመሰረተ የምሳ ግብዣ እንዲህ ሲሉ አስተያየታቸውን ሰጥተዋል።
ትልቅ ምስጋና ነው ብዬ ነው የማቀርበው።
እንደው እዚህ ጋር አያይዘህ እንድትገልጽልኝ የምፈልገው ነገር ከዚህ በፊት በዚህ አይነት ሁኔታ ሰዎች እዚህ እየመጡ እንደዚህ አይነት አገልግሎት ያገለግሉ ነበር?
አይ ግልጋሎት ቢኖርም አለ ብቻ ግን እንደዚህ እንደው እንዲህ አሉ ብሎ እንዲህ በፕሮግራም ታስቦ አያውቁም። እኔ ደስ ብሎኛል። እሳቸውንም እንግዲህ ስለታቸውን ይስማ፣ ደስ ይበለን። እንደዚህ ማስተናበሩም የቀረ እየተባለ በቃ በጣም ምስጋና ነው ብዬ ነው። የማረሚያ ቤቱ ሰው እንደዚህ ድሆች አሉ ብለው መጠየቃቸው ብድር ይግባቸው፣ ስለታቸውን ይስማላቸው፣ ሁለቱንም በሰላም ያኖራቸው ብዬ አስባለሁ።
ስሜ ተክሉ ወልደአረጋዊ ይባላሉ። በዚህ የገባው በዚህ በወቅታዊ ሁኔታ ይህንን ያደረጉት ድርጊት በሚመለከት ግን በመጽሐፍ ዘገብረ ተስካሬ ለእመቤቴን ተስካሯን ያደረገ ምርልሻለሁ ብለዋታል። ይህንን ፈጽመዋል። ሌላ በታሰርኩ ጠየቅከኝ ወይ፣ በታመምኩ ጠየቅከኝ ወይ የሚል አለ። ይህንን እውነት ሰርተውታል። እነዚህ የት አግኝተንህ ነው፣ የት አግኝቼህ ነው ታስረህ መች አገኘሁህ ሊል ይችላል ይላል ሰው ያላደረገው። ከታሳሪዎቹ ውስጥ እኔ አለሁ። እግዚአብሔር ከኛ መሃል አለ። ስለዚህ እኛን ያደረጉት አድራጎት ሌላው ሰው ሊለምደው የሚገባ የእግዚአብሔር ትእዛዝ መሆኑ፣ ስታሰር ጠየቅከኝ ወይ፣ ስታመም ጠየቅከኝ ወይ የሚለውን ጠይቀውናል፣ አብልተውናል። እግዚአብሔር ቃል ኪዳኑን በራሳቸው በባለቤታቸው ላይ ያውለው እግዚአብሔር ይስጥልን። ሌላው መልመድ ያለበት ነው። ይሄ የእግዚአብሔር ትእዛዝ ነው፣ ማድረግ አለብን። ታሳሪው የት አግኝቼልህ ሳይባል ከእስሩ ጋር አለሁ ነው ያለው ጌታና ሁሉንም ሊለምደው የሚገባ ማህበረሰቡን ሊለምደው የሚገባ ነው የሚል አስተያየት አለኝ። አመሰግናለሁ።
በመጨረሻም በዕለቱ ምን ያህል ቁጥር ያላቸው ታራሚዎች የምሳ ግብዣ ተደረገላቸው፣ ማረሚያ ቤቱ ከእነዚህ የበጎ ፈቃድ ተምሳሌት ከሆኑት ቤተሰቦች ጋር ምን ያህል ተጉዞ እዚህ ደረጃ እንደደረሰና ለሌሎች የዓለም ከተማ ከተማ አስተዳደርና አካባቢ የማህበረሰብ ክፍሎች መልእክት እንዲያስተላልፉ በዕለቱ የማረሚያ ቤቱ ተወካይና የጥበቃ ደህንነት ቡድን መሪ የሆኑት ምክትል ኮማንደር ኃይለ ገብርኤል ማሞ ላቀረብንላቸው ጥያቄ በዚህ መልኩ ምላሽ አቅርበውልናል።
ስሜ ያው ኃይለ ገብርኤል፣ ምክትል ኮማንደር ኃይለ ገብርኤል ማሞ፣ የስራ ድርሻዬ የጥበቃ ደህንነት ቡድን መሪ።
እሺ፣ በዛሬው ዕለት
ያው በዛሬው ዕለት በ21/5/2014 ለህግ ታራሚዎች ትልቅ ስራ የተሰራበት ጊዜ ነው። ማለትም ያው በጸበል ጸዲቅ መሰረት ዘነበች በዛብህ የምትባል ሴትዮ ለወንድ 467 ሴት 6 በጥቅሉ 473 የህግ ታራሚዎች ትልቅ ስራ የሰራችበት ስራ ነው፣ የምሳ ፕሮግራም በማዘጋጀት። ስለዚህ ሙስሊሞችም አሉ፣ ክርስቲያኖችም አሉ። ሙስሊሞች 21 ክርስቲያን ደግሞ 452 ለሆኑ ታራሚዎች የምግብ ፕሮግራም አዘጋጅታለች። ሌሎችም ልክ እንደዘነበች በምግብ ብቻ ሳይሆን በሌላም ማረሚያ ቤታችን መጎብኘት ይችላሉ። ብዙ ያልተሰሩ ስራዎች ስላሉ በጋራ ሆነን እንድንሰራ ብዬ ነው የማስበው።
ስለሆነም የአቶ አያሌው አንዳርጌና የባለቤታቸው የወይዘሮ ዘነበች በዛብህን የበጎ ተግባር ተምሳሌትነት ስራ እኔም አንተም አንቺም ሁላችንም ልንማርበት የሚገባን መሆኑን አምነን በቀጣይ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነው እንዲሉ በተባበረ ክንድ በተለያዩ ዘርፎች መልካም ተግባራትን በጋራ ለመስራት ራሳችንን ልናዘጋጅ ይገባል ሲል የመርሃ ቤቴ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መልእክቱን ያስተላልፋል። ስክሪፕት ዝግጅት ገዛኸኝ ፍቃዱ ወልደ ገብርኤል።